አንዳንድ ጊዜ ሀዘንና ደስታ ጎን ለጎን ናቸው ይባላል። በነ ማርኪ ጉዳይ በጣም ከፍቶኝ አዝኜ እያለ የእነ አብርሽን ደስታ ሳይ ደግሞ በጣም ደስ አለ። በሰዓቱ እንኳን ደስ አላቸው የሚል ቪዲዮ መስራት አልቻልኩም ነበር። ምክንያቱም ዊና የለቀቀውን ደጋግሜ እያየሁ አብሬው እያለቀስኩ ነበር። በጣም ከፍቶኝ ማለት ነው። እንደምታውቁት ሄሉና ማርኪ አንድ 10 ቀን ምናምን ይሆናቸዋል ቪዲዮ ከለቀቁ፣ በጣም ጠፍተዋል። እንግዲህ ድንገት ደግሞ ዊና መጥቶ ከባድ ችግር እንደተፈጠረ፣ እሱ ራሱ በህይወት መቆየት ካለበት ከሀገር መውጣት እንዳለበት፣ ችግሩን ደግሞ መፍታት እንደማይችል እየተናገረ ነበር። በጣም እያለቀሰ እሱ ብቻ ሳይሆን ብሩኬ እንደገና ደግሞ ኤፊም ራሱ በጣም ከፍቷቸው ከእሱ ጋር እያለቀሱ ነበር። እና ሰሞኑን በጣም ናፍቀውኝ እየጠየቅኩ ነበር፣ ግን እነሱ ጋር መድረስ አልቻልኩኝም። እና እንግዲህ ቤተሰብ በሚያሳዝን ሁኔታ ማርኬ ደግሞ profile ኡን ወደ ጥቁር ቀይሮታል ማለት ነው። ይህን አስመልክቶ ብዙዎቻችሁ የራሳችሁን ሀሳብ አስተያየት እየሰጣችሁ ነው። ማርኪ ከሄሉ ጋር ተለያይቶ ነው፣ የሄሉ እናት ደግሞ አንድ ነገር ሆና ነው። ለምን አትረጋጉም? ማለት የእነሱ ደስታ እንደዚህ ያህል የማያስደስታችሁ ሰዎች ለምን እነሱ ቤት እየሄዳችሁ ታያላችሁ? እኔ በጣም ነው በእናንተ ራሱ የተናደድኩትኝ። እነሱ ወጥተው እስከሚናገሩ ድረስ አንድ ሰው profile ኡን ጥቁር ሲቀይር የሆነ ቤተሰቡን አጥቶ ሊሆን ይችላል። ግን ሄሉና ማርኬ ተለያየ ማለት ምን አመጣው? የምን ምቀኝነት ነው? እናንተ እንደዚህ ያህል ነው ግን የምጠሏቸው አንዳንዶቻችሁ። እኔ በጣም ነው በእናንተ የተሰማኝ። ቲክቶክ ላይ ይሄን ነገር አይቻለሁ፣ ዩቲዩብ ላይም እንደዚህ ብላችሁ ሰራችኋላችሁ። እና ተረጋጉ፣ እንደዛ አትበሉ። እኔ የምር ማለት ነው የምር ሄሉንና ማርኬን እኔ ሞቼ ነው የምወዳቸው። እኔ በጣም ነው የከፋኝና እንደዚህ የምትሉ ሰዎች ተቆጠቡ። እኔ ትናንት በጣም ነበር የከፋኝ። ዛሬ ግን የነ አብርሽን ደስታ ደግሞ የግድ መካፈል አለብኝ። ለምን በጣም ስጠብቀው የነበረ ነው ይሄን ቀን የእነሱን ደስታ ሰው በጣም ስላወራባቸው፣ በጣም ብዙ ሰዎች ስራ አጥተው ስለ እነሱ እንደዛ ሲያወሩ ስለነበረ ይሄን ቀን በጣም ስለምጠብቀው የግድ ደግሞ እነሱን እንኳን ደስ አላችሁ ማለት አለብኝ ብዬ ነው። እና ቤተሰብ ስለነ ማርኪና ስለነ ሄሉ ተረጋጉ። እነሱ ራሳቸው መጥተው የሆኑትን ነገር ይናገራሉ። ሄሉና ማርኪ ደግሞ መቼም አይለያዩም። የራሳችሁ ግምት እኔ በጣም ነው የሚገርመኝ። አንዳንድ ሰው ሀሳባችሁና አስተያየታችሁ እስከዚህ ድረስ ነው። ምናልባት ደግሞ የማርኪ እናት የሄሉ እናት ሆና ነው እና ታዲያ ብላችሁ ያላችሁ ሰዎች አላችሁ። እና ጥቁር profile የሚቀይረው ማርኪ ምን ሀዘን ነው ወይንስ ምንድን ነው? አንድ ሰው ጥቁር profile ሲቀይር ከቤተሰብ አንዱ ስላጣ ነው የሚሆነው እንጂ የዚህን ያህል አርቃችሁ አታስቡ። ሄሉና ማርኪ መቼም መቼም አይለያዩ፣ መቼም ማለት ነው። ሲያምራችሁ ይቀራል እንደዚህ ብላችሁ የሰራችሁ ማለት ነው። እና እኔ ማለት ሀዘናቸውን ቢያካፍሉኝ ደስ ይለኛል። ግን ደግሞ እነሱ አሁን ያሉበት ሁኔታ ማን ያውቃል? ዊና እንደዚህ ያህል አልቅሶ እንባውን እንደዛ አፍሶ የተናገረ ልጅ እነሱ ደግሞ አሁን ያሉበትን ወጥተው ስላልተናገሩ ነው። ማን ያውቃል ምን ላይ የሆኑ እንዴት ይሆኑ። እና እናንተ ደግሞ ሌላ ቁስል አትሆኑባቸው። ራሳችሁን አረጋግታችሁ እስከሚመጡ ጠብቁ እንጂ የራሳችሁን መላምት እየመታችሁ እዚህ ሌላ ሌላ ታሪክ ውስጥ አትግቡና እኔ በእናንተ በጣም ተናድጄባችኋለሁ፣ በጣም ማለት ነው። ተረጋግታችሁ ጠብቁ ለማለት ነው። ማርኪ ወደ ጥቁር profile ቀይሯል፣ የቲክቶኩን ማለት ነው፣ የዩቱቡን ሳይሆን። የዩቱብ profile በነገራችን ላይ አይቀይርም ቤተሰብ። ለምን ብዙ ሰው የሚያውቀው ያንን ስለሆነ ሲቀየር profile ሰው አይመጣምና ለዛ ሰዎች profile የዩቱብ አይቀይሩም፣ ግን የቲክቶክ የፌስቡክ profile መቀየር ይችላል። በዛም ጭምር እንግዲህ ማርኪ እግዚአብሔር ይጠብቃችሁ፣ ሄሉንም አንተንም። ዊና ደግሞ በጣም ነው ያስከፋኝ ስታለቅስ፣ እኔ አብሬ እያለቀስ ነው። ቪዲዮውን ደጋግሜ ያየሁትኝ ደጋግሜ ማለት ነው። የምር ምን አለ ገልጽ አድርገህ ብነግረን ማለት ከእኛ ከምንረዳ በላይ ፈጣሪ ይረዳሃል አውቃለሁ። ግን ደግሞ እኛ ራሱ ብንረዳ መልካም ነበር። ግን ምንም ማድረግ አይቻልም። ቤተሰብ አሁን የመጣሁበት በጣም ስለከፋኝ እነ ማርኪ ጋር በጣም ቆየሁኝና እና አብርሽን እንኳን ደስ አላችሁ ለማለት ነው። መኪና ገዝተዋል። እንደዛ እንደተወራባቸው እንደዛ እንደተደረጉ አልቀሩም። ሰው በነገራችን ላይ አንዳንድ ጊዜ የሆነ ነገር ሲያወራባችሁ የእናንተን እድገት ነው እየፈጠረላችሁ ያለው እንጂ ውድቀታችሁን አይደለም። እነሱም ራሳቸው ደግሞ ተናግረዋል በሚገርም አገላለጽ ስለኛ የሚሳደቡ ስለኛ ክፉ ነገር የሚያወሩ ከኛ በታች የሆኑ ሰዎች ናቸው ብለዋል። Of course 100% እኔ እስማማበታለሁ። አንድ ሰው ስራ ከሌለው እሱ እድገት ከሌለው የራሱን ነገር ማየት ሲያቆም ምን ያደርጋል? እናንተን እየተከታተለ እናንተን ይሰድባል፣ እናንተን ከፍ ዝቅ ያደርጋል። እነኛ ሰዎች ዝቅ ያሉ ስለሆኑ ነው፣ እናንተ ጋር መድረስ ስላቃታቸው ነው እናንተን ለመጣል የሚሳደቡት ወይንም ደግሞ የተለያየ ነገር የሚያደርጉት። እና ይሄን ንግግራችሁን 100% እኔ እስማማበታለሁኝ።
ድሮም እኮ የማይናከስ ውሻ ምን ያደርጋል? ዝም ብሎ ይጮሃል። እንደዛ ነው እና አሁንም ቀጣይ ሌላ ትልቅ ደረጃ airplane እንገዛለን ብሏል። እንዳፋችሁ ያርግላችሁ። ከሰራችሁ እዛ ቦታ የማትደርሱበት ምንም ምክንያት የለም። ሰው ከሰራ ይለወጣል። ግን ዝም ብሎ የሚያወራ ሰው ደግሞ እድሜው ሙሉ ሰው ቦታው ላይ ነው የምታገኙት። ይበልጥ ደግሞ በዛኛው ሰው እድገት እየተናደደ እየተበሳጨ ጤናው ላይ ራሱ ችግር እንዳይፈጥር እኔ እሰጋለታለሁ። ለምትናደዱ ለምትበሳጩ ማለት ነው። እድገታቸውን ማንም ሰው ቢሆን እድገቱን የማትፈልጉ ሰዎች እዛው ላይ ጤናችሁንም እናንተም ደግሞ ዝቅተኛነታችሁን እያሳወቃችሁ ነው። ጤናችሁም እንዳይጎዳ ራሳችሁን ብትጠብቁ መልካም ነው። በዚህ አጋጣሚ ሩታ ለሁለተኛ ጊዜ ማለት ተደጋገመ ቤት surprise አረጋት። ቤት እቃ ምናምን በጣም በሚያምር እኔ እንዴት እንደተደሰቱበት እናንተ አታውቁም። አሁን ደግሞ መኪና፣ ቀጣይ ደግሞ ሌላ ነገርም እንደሚኖር 100% እርግጠኛ ነኝ። ለምን ብትሉ ቤተሰቦቼ እነሱ ይጓዛሉ፣ እናንተ ቁጭ ብላችሁ ታወራላችሁ። የማትወዷቸውን ሰዎች ናቸው ግን እና አብርሽ እና እነ ሩታን ከማይወዷቸው በላይ የምንወዳቸው በጣም ብዙዎች በጣም ማለት ነው። እና አንዳንድ comment ናቸው የረበሸኝ ያለው አብርሽዬ። ያው ነው እኮ አንዳንድ ጊዜ ሁሉም ሰው ይወደኛ ማለት አይቻልም። የሚቀና ሰው ይቀናብሃል፣ ስላንተ ክፉ ነገር ያወራል፣ ግን ደግሞ መልካም የሚያወራው ይበልጣልና ፈጣሪ ከዚህ በላይ ደስታችሁን እንዲጨምርላችሁ ነው የኔ ምኞት ማለት ነው። ከዚህም በላይ በዚህ አጋጣሚ ይሄ ምክር ወይንም ደግሞ ይሄ የተናገሩት ለእነሱ ብቻ ሳይሆን ለብዙዎቻችሁ ይጠቅማል። አሁን የሰውን እድገት የሰውን ከፍ ማለት እያያችሁ የምትናደዱ፣ ያን ሰው የምትሳደቡ ምናምን ዝቅ ለማድረግ ደፋ ቀና የምትሉ እናንተ ከዛ በታች ስለሆናችሁ እመኑ። በቃ አምናችሁ አሜን ብላችሁ ተቀበሉ። እና ቤተሰብ ለሙ ራሱ እንዴት እንደተደሰተች እናንተ አታውቁም። በጣም ነው ደስ ያላትኝ። እና ለቡታጅራ መጠራት ለእኛ ሀገር ከፍ ማለት የእናንተ እጅ አለበት። ወጣቶች ናችሁ፣ በጣም የመስራት አቅም አላችሁ፣ ትሰራላችሁ። እስካሁንም አኩርታችሁኛል። ቀጣይም ደግሞ የበለጠ ታኮሩኛላችሁ። ቡታጅራ ላይ ከ20 በላይ ዩቱበሮች ተፈጥረዋል። ያው ለሙናት የመጀመሪያዋ መሪ ግን ደግሞ አሁንም ከ20 ምናምን በላይ ዩቱበሮች ተፈጥረዋል። እነሱንም በጣም ሁሉንም አመስግናለች ማለት ነው ከአብርሽ ጀምሮ። እና በሚገርም ሁኔታ ብዙ ጊዜ በነገራችን ላይ ለሙና አብርሽ ተደባብረዋል ምናምን የሚል ወሬ ወጥቶ ነበር። እንግዲህ እንደምታዩት ነው ከአብርሽ ጎን ቆማ ደስታቸውን ተካፍላለች፣ ደስታዋንም ገልጻለች ማለት ነው። በዚህ አጋጣሚ ለአብርሽ ካሜራማን የሚያምር የእጅ ሰዓት ስጦታ ሰጥተዋለች። የሚያምር ማለት ነው። 50,000 መግባቱን አስመልክቶ 200,000 ላይ ደግሞ እና አብርሽ ጋር ጠብቋት፣ በሚገርም ስጦታ በሚገርም ነገር ጠብቋት። ትንሽ ነው የቀራቸው፣ ደግሞ ይደርሳሉ እርግጠኛ ነኝ። የሰራ ሰው መቼም ሁሌም እንደሚቀየር ሁላችሁም ታውቃላችሁና 100,000 ላይ እንገናኝ። እነ ማርኪንም ሰላማቸውን ፈጣሪ መልስላቸው፣ እናንተም ሰላማችሁ ይብዛ። Bye bye።